አንዴ ዝቅ ካለ ጭንቅላቱ አይመለስም፣ ቀና ማለት አቅቶታል አይደል? ያቺን ለመውሰድ የአንድ ልጅ ኪሎ ሚዛን ከሆነ ኪሎ በታች መሆን አለበት። ጨርቁም የለውም፣ ሚዛኑም አይቆጥርም። እኔና ጨርቁ መሬት ላይ የተገኘ ነው። ምክንያቱም የአዲስ አበባ ልጅ ሲባል እኮ ይለያል። ቢያንስ የሰዎችን ቤት ወልውለን ከምናይ ከፍለን ብናይ ብለን እለምናለሁ። ቢያንስ ገብቼ የማይበትም ማለት ይሄ የምትፈጂው ማለት የአይን ፍቅር እንደዚህ አይፋታሽም። በነገራችን እኔ ያለ ክፍሌ ስንት 2 ወር ተምሬያለሁ ትምህርት ቤት። እሷንም ለማየት የትምህርት ቤት ንብረት አጥፍቻለሁ፣ መስኮት ሰብሬያለሁ። ፍቅሩ አበጤ የወንዜ ልጅ ይባላሉ። ያው ብዙ ጊዜ ቅጽል ስሜ መጨረሻው የሰራሁት ፊልም አለ አብጤ ፈላሻ ሁለት ላይ አብጤ ነው የሚሉት የአባቴ ስም ነው። እንግዲህ ሌሎች አሉ፣ ጎተራ የሚል አለ 97 96 ላይ የሰራሁት። ሌሎችም አሉ ቅጽል ስሞች በፊልም ላይ የሰራኋቸው። በዛ ነው የምታወቀው። እንግዲህ በዛ ላይ እኔ የምታወቅበት ሌላው እንዳያችሁት ነው። እንግዲህ ረዥም ፊት ባይሆንም ሰፋ ያለ ፊት ነው። ተወልጄ ያደግኩት እኔ እዚሁ አዲስ አበባ ኮልፌ አጠና ተራ በተለምዶ ጉሊት ሰፈር ውስጥ ነው የተወለድኩት። ዓመተ ምሕረቱ 1975 ነው። ወሩ 1 ነው። ታህሳስ 1፣ ወሩ 1 ነው አልኩኝ። ወሩ አራተኛ ወር ቀኑ 1 ነው። ታህሳስ 4 ነው። ለእናቴ ብቸኛ ልጅ ነኝ። ለዛ ነው እችን ሁሉ ቀን የማውቃት። ምክንያቱም ሰው አንድ ነገሩን አያጣውም። ከዛ አንጻር ነው። ልጅነቴ በጣም ያዝናናል። እኔ ስሰማው ነው የምዝናናው እነ ማዘር ሲያወሩ። ይሄ በጣም ትልቅ ነበርና ለአቅመ ትምህርት ደረስኩ። ማለት በእኛ ጊዜ KG ምናምን የለም። ያው በቤተክርስቲያን በኩል ያለፉ ትላልቅ ሰዎች አሉ፣ ቄስ ትምህርት ቤት ማለት ነው። እና የመጀመሪያ ቀን ይመስለኛል 80 አይደለም 75 ተወለድኩ። አዎ 80 ላይ ነው። አዎ ቄስ ትምህርት ቤት ይዘውኝ ሄዱና ተመዘገብኩ። ሀ ተቃቅፈን በህብረት ሀ ሁ ስንል ሂ ላይ የለውም እኔ ይሄ ከብዶኝ ተደፍቻለሁ። ጓደኞቼ ቢፈልጉኝ መሬት ስር ነው ያገኙኝ። ከዛ ቄሱ ነበሩ ያስተማሩ አንድ ትልቅ ሰውዬ መንደራችን፣ በእንግዲህ ለዚህ ልጅሽ ከፍ ያለ ወንበር አምጪለት፣ አንዴ ዝቅ ካለ ጭንቅላቱ አይመለስም፣ ቀና ማለት አቅቶታል አሉ። ሁሌ ትምህርት ቤት ስሄድ እኔና ወንበሬን ነው ይዤ የምሄደው። ፊደል ከፊት ለፊት አለ እና እንደዚህ ነው ልጅነቴ። በጣም ልጅነቴ ብዙ ነገር ብቻ ትዝታዎች አሉት። በጣም የሚያስቁ ትዝታዎች አሉት። በዚህ ውፍረት የተነሳ ብዙ ነገር አጋጥሞኛል። ለምሳሌ አንተ ራሱ አትደርስበትም። ይሄ 77 እኔ በተወለድኩ በ2 ዓመት ውስጥ ኢትዮጵያ ውስጥ ከባድ ረሃብ አለ እና 77 ላይ ለህፃናት እርዳታ ይመጣል። በእኔ እኩያ ይሄ ምንድነው ዱቄት የሆነ ዱቄትና ዘይት ይሰጣል። ያቺን ለመውሰድ የአንድ ልጅ ኪሎ ሚዛን ከሆነ ኪሎ በታች መሆን አለበት። ሲመዘኑ ሲመዘኑ ይሄ የጨርቅ ማንጠልጠያ አይተዋል። ብዙ ጊዜ የአፍሪካ ፊልሞች ሲሰሩ ነጮች የሚያዋርዱበት እኛን ሲመዝኑ የሆነች ጨርቅ ነገር አለች። ሚዛን፣ የእጀታ ሚዛን፣ የአትክልት ነጋዴ በየመንገዱ የሚያዞራት ሚዛን የለችም። ልክ እንደሱ አይነት ሚዛን አለች። ጨርቅ አስገብተው ዘጭ ያደርጓል። ይሄም ያንሳል ይገባዋል፣ ዱቄት የሆነ ኪሎ ዱቄት ምናምን እያሉ ልክ እኔ ጋ ይላል። ጨርቁም የለውም ሚዛኑም አይቆጥርም። እኔና ጨርቁ መሬት ላይ የተገኘ ነው። ደነገጡ ሁሉ። ይዞት ወረደ እኮ አለ ፈረንጁ። ኧረ እባክሽን አሳድገው አምጪ አምጪ ሲሉ ኧረ ልጄ አደጋ ገባ ዱቄት ብዬ ሄጄ ዱቄት ሊሆን ብላ ይዛኝ ሄደች። አልተረዳሁም። በተፈጥሮ ነው ያደግኩት። ልጅነቴ ብዙ ነገር ገጠመኞች አሉ። እኔ እያደግኩ ስመጣ ኳስ እኔና ኳስ እየተያየን ነው ያለፍነው። ብዙ ጊዜ የአዲስ አበባ ልጆች ኳስ፣ ሳይክል፣ ሞተር ሲባል ነድተው ተጫውቶታል የሚሞክሩት። እኔ እያየኋቸው ነው ያለፍኩት። ሲጫወቱ ቁጭ ብዬ እንደ commentator ያዘ እንትና እንትና ያዘ ምናምን ያዘ እላለሁ። ከሚገርሙ ይሄ የስፖርት የፋና የስፖርት የፋና የተጀመረው በእኛ ጊዜ ነው። 85 አካባቢ 85 84 አካባቢ አዎ። እና የስፖርት የፋና ጨፍረን ጨፍረን ሁሉም ቁምጣ ተገዛ። የኔ ኩዮች የ9 ዓመት የ10 ዓመት ነው አለ። ሳፕ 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 ተለበሰ። ከላይ ኬኔቴራው እንደምንም ብሎ ገባ። በዚህ በኩል ሲያልፍ በቃ መከራ አይቶ ነው የሚያልፈው። ገባ፣ ለበስኩት። ቁምጣውን ስለብሰው አንድ አልሮጥኩም እኮ ቁጭ እላለሁ። ከኋላ ልዩ ድምፅ ነው የተሰማው፣ የኦርኬስትራ ድምፅ ተቀደደ በቃ። እና በቃ እኔ ለኳስም አልተፈጠርኩም። ይሄ መዝለል መጫወት ያው በልጅነት ጭምት ነኝ። ውፍረቴ ምናምን ለየት ስለሚያደርግ ጭምት ነኝ። ለዛ ይመስለኛል ኳስም ሳይክልም ሞተርም አልሞከርኩም። ዝም ብዬ ነው የኖርኩት። ያው የአዲስ አበባ ልጅ አልመስልም። ምክንያቱም የአዲስ አበባ ልጅ ሲባል እኮ ይለያል። ቢያንስ ኳስ ይሞክራል፣ ሳይክል ይሞክራል፣ የሆኑ ነገሮችን ይሞክራል። የለሁበትም። ፊልም ኢንዱስትሪ ከዛ በፊት እኔ ማየት እንደነገርኩ ብዙ ነገሮችን በማየት ነው ያሳለፉት እና በማየት መሀል ይሄ ህብረት ትርኢት ምናምን ሲመጣ የጎረቤት ቤት እየወለወልን በጎረቤት መስኮት በኩል አጮልቀን እያየን አምሽተን ቤት ስንመታ ምናምን ነው ወደዛ ይሄ ማየቱ አድርጎ ወደ መተወን የገባሁት። እና ይሄ ማየት ለካ ይሄ ስሜት ያጋራል፣ ይጋባል። እና የሆነ ጊዜ 87 88 ትምህርት ቤት ይሄ ምናምን ጥሬድስ ክበብ ምናምን መጣ መሰለኝ እና ግቡ ተባለ። ከዛ ጊዜ ጀምሮ የማየውን ነገር ድራማዎችን ወደ ተግባር መፈጸም፣ ትንሽም ደግሞ ቤተክርስቲያን ሰንበት ትምህርት ቤት ብርሃናት ጴጥሮስ ጳውሎስ ትንሽ ሞክሬያለሁ። እዛም ሲተውኑ ስላየው ብተውን ብዬ ተመኘው። መመኘትም አይደለም ፈለኩት። የፈለኩትን መንገድ አግኝቻለሁ። የልጅነቴን ታሪክ ልንገርህ ብዬ ነው። እና ግን ስመጣ ወደ ጉዳዩ 87 88 ይሄ የህሊና ዕዳ የሚል ድራማ አለ፣ ደርሰበታል። የህሊና ዕዳ እነ ሽመልስ አበራ ምናምን የሚተውኑበት በጣም በቃ ህሊና ዕዳ ላይ ሽመልስ አበራን ትወና ወደድኩት። ሽሜ በቃ እዛ ጋር ሽመልስ አበራ ደስ ይለኛል። ብቻ ብዙ አክተሮች አሉ እዛ ላይ ድራማው ላይ። በሳምንት አንድ ቀን ነው የምታየው። 120 ከፍለን ነበር የምንገባው። እኛ ሰፈር አንድ ትልቅ 21 ኢንች ቴሌቪዥን የገዛ ሰውዬ ነበር። እሱም ቢዝነስ አድርጎት ነበር። በ25 ሳንቲም ነው በ50 ሳንቲም ገብተን እናይ ነበር። የሰዎችን ቤት ወልውለን ከምናይ ከፍለን ብናይ ብለን እለምናለሁ ቢያንስ ገብቼ የማይበትን በሳምንት አንድ ቀን እሑድ ቀን ነው። የህሊና ዕዳ የሚል ድራማ ነበር በጣም ተወዳጅ። ሳያልቅ ይቁም አላውቅም ብቻ ወይ ልጅነቴ አላስታውስም። በጣም በቃ ሽመልስ ሲያለቅስ ምናምን ደስ ይለኛል፣ እወድለታለሁ ትወናውን። ያ ነው የገፋፋኝ ወደ ጥበቡም እንድገባ ያደረገኝ እሱ ነው። Already በቃ ወደ 88 89 ትምህርት ቤት ያሉት ክበብ ምናምን የሙዚቃ ትምህርት ከዘንድሮ የለም፣ በዚህ ዘመን የለም ሙዚቃ ምናምን። ሙዚቃ ከ period ሲመጣ class ትምህርት ቤት ውስጥ በበሯ በኩል ተሸፍን ተመካክረን አራት ሰዎች ድራማ እንሰራ ነበር፣ ያየነውን ድራማ ምናምን። እንደዛ እያደገ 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 ሄዶ ነው እዚህ ጋር የምታየው ትልቅ ክምር ሰውዬ የደረሰው። እዚህ ጋር ያው ከብዙ ልምምዶች ነው ወደ ዋናው የምትመጣው። ትምህርቴንም ፍቅሬንም ስፈልግ ያጣሁት በፍቅር ታሪክ ነው። ማለት እንዴት መሰላችሁ? ህንድ ፊልም በጣም ወድ ነበር። ህንድ ፊልም እነ ሻሩክ ሲተውኑ እነ ሻሩክ በቃ እነ አሚታብ ባቻን በፕሮቫ የማየው እነ አሚታብ ባቻን ነበር። እንደ ፊልም ደግሞ ከፍዬ የማየው እነ ሻሩክን ፊልም ምናምን ነበር። እነ ሀሚር ፊልም ነበር። እነዛን ፊልም ማየት ማለት በልጅነት የማታገኘውን ዓለም ማየት ነው። ፍቅር ድብን ያለ የአይን ፍቅር ይዞኝ ነበር። ማለት ይሄ የምትፈጁ ማለት የአይን ፍቅር እንደዚህ አይፋታሽም። በነገራችን እንደዚህ የሚፋታ ምን ማለት መሰለሽ፣ የአይንን ፍቅር መግለጽ። እኔ ያለ ክፍሌ ስንት 2 ወር ተምሬያለሁ ትምህርት ቤት ውስጥ፣ አንድ ትምህርት ቤት ውስጥ በቃ ዱርዬ አድርጎኛል የአይን ፍቅር።
እሷ ክፍል ነበር የምትሄደው።
አዎ በመስኮት በኩል ነው የምገባው። እሷንም ለማየት የትምህርት ቤት ንብረት አጥፍቻለሁ፣ መስኮት ሰብሬያለሁ። የምትቀመጠው መስኮት ጋር ስለነበር ጠብቄ ማታ ላይ የእነሱን ክፍል መስኮት ሰብሬያለሁ፣ እንዳያት ማለት ነው፣ ሳልፍ እንዳያት።
ደግሞ የግድ ማያት ደግሞ ብዙ ጊዜ አረፍዳለሁ። ሳረፍድ ግቢ አጽዱ ይባል ነበር፣ ቆሻሻ ምናምን። መጀመሪያ የምሄደው ወደ እነሱ መስኮት ጋር ነው የምሄደው ካለች ብዬ አያትና ወደ class እገባለሁ። አላጸዳም። በቃ እንደዚህ ነበር። አታውቅም። ካወቀችማ ይፎርሻል። አሁንም still ነው። ደስ ይላል። ትዝታ ነው በቃ የአይን ፍቅር። ይሄ ብዙ ሰዎች አይታደሉትም። የአይን ፍቅር ብዙ ሰዎች አያገኙትም። መታደል ነው በነገራችን ላይ በአይን ፍቅር ይሄ የምትወደውን ሰው ስታይ መርካት፣ መደሰት፣ በቃ ራስን መስጠት እንደማለት ነው። እና አንዳንዴ መታደል ነው። የማያውቁ ሰዎች እኮ አሉ። በዚህ ዘመን ላይ የምታዩት ነገር ይህን ነገር taste ማድረግ አቅቷቸው ኑሮ የሰለቻቸው ሰዎች አሉ። ያንን እኮ ረዥሙን ጊዜ የምታስታውሰውም በዚህ ደስ የሚል ይሄ shame እየያዘ ማህበረሰቡን ማክብረህ ራስህን የሆነ ነገር ብቻ ደብቀህ የምታቆየው ነገር እኮ አለ። ለመንገር ለመንገር ስትል አንዳንዴ እንደመሰለህ ይሄ የአይን ፍቅር ልትነግር ስትል ዘመናት ያልፈዋል። ደግሞ አጋጣሚ ደግሞ አጠገብህ ትመጣና መውደድ ይዛል። እንደዚህ እንደዚህ እያልኩ ቆየውና አሁንም ሳስታውሰው ደስ ይለኛል ያ ጊዜ ያረፈድኩበት፣ መስኮት የሰበርኩበት፣ ክላሴ መንገድ ላይ የምጠብቃት post card እንደማትቀበለኝ እያወቅኩኝ post card አዘጋጅቼ እኮ እጠብቃታለሁ እኮ። እንዳሁኑ ጊዜ ልጅ አላስቸግርም። ይሄ ካልወደድሽኝ በጩቤ እወጋሻለሁ ምናምን የለም፣ በእኛ ጊዜ የለም። ይኸው እግዚአብሔር ይመስገን በእኛ ጊዜ ለማለት በቃ ማለት ይሄ ግብረ ገቡ ethics ኡ የለም። ብዙ ጊዜ እኔ እናቴን እወዳለሁ። የሆነ color አለ ወደ እናቴ የሚጠጋ የሆነ color፣ ይሄ የምትፈልገው ጣዕም አይነት የለም። ይሄ የምትገልጸው ነገር የሆነ ነገር አለ ማለት taste ኡ እኔ ጋር ነው ያለው። አንተም ብነግርህ አይገባህም፣ እሷም የአይን ፍቅር ያላት ብነግራት አይገባትም። በቃ taste ኡ አለ ማለት አንድ ክፍል አንድ ቦታ ነው የምንቀመጥ ልጆች እኮ ነው። ገብቶሻል? ትምህርት ቤት ስንማር
ስለዚህ እናትህን ስለምትመስል ነው የወደድካት።
የሆነ ነገር ይመስላል። ብዙ ጊዜ ወደ script ኡ ወደ ፊልሙ አምጥተውት እኮ ነው እናቴን ትመስያለሽ ምናምን የሚለውን ነገር taste ኡን ያጠፉብን ያ ይመስለኛል እንጂ የምትወጂው ሰው ወይም የምታፈቅሪው ሰው ከሆኑ ሰዎች ጋር ጊዜ የምትሰጠው ሰው የለም። ከዛ ሰው ጋር taste ኡ ይገጥማል እንጂ ምንም ነገር ሳይመቻችልህ ምንም ነገር ከመሬት ተነስተህ ሰው አትወድም። የምትፈልገውን ነገር አይተህ እኮ ነው። ሲደመር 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 የምትፈልገው ነገር ጋር ትደርሳለህ እና ያን taste ታደርጋለህ። ይሄ ጣዕሙን ትሞክረው። አይገርም እንትናን ትመስላለች እናቴ ምናምን የሆነ ነገሯ ስለ አንቺ ወይም ስለ አንተ ስለምታስብ እዛው ጋር ያገኘሃት ይመስላል። ያ ነው የሚሸውድህ። ማለት የአይን ፍቅር ይሄ መግለጽ መፍራት ነው። የልጅነት ፍቅር በጣም ደስ የሚል taste ነው። አለበለዚያ ሁሉ ሰው ያልቅ እኮ ነበር። ገልጾ ቢጨርስማ ማን ማንን ያገባል? ማንም እኮ በቃ ጣዕሙ ይሄ ነው። ይሄ ፍቅር የሚባለው ነገር ከጥቅም ውጭ የሆነ ፍቅር ማለት ይሄ የልጅነት ፍቅር ሲሆን ለማንም አትገልጸውም፣ ራስህ ጋር ትይዘዋለህ። እኔ እኮ ከእሷ ፍቅር የተማርኩት ደብዳቤ መጻፍ ነው። በጣም ትልቁ ቁም ነገር ለሌሎች ሰዎች ደብዳቤ ጽፋለሁ፣ ይሳካላቸዋል። እኔ ለእሷ ስጽፍ ግን በነጋታው ሳነብ እቀደዋለሁ፣ እበሳጫለሁ። ሄጄ በአካል መንገድ ያቅተኛል፣ እንደ ሻሩክ መሆን ያቅተኛል እያልኩ ያደግኩ ልጅ ነኝ። ገብቶሃል? ለሌሎች ሰዎች እኮ የብስኩትና የሰሊጥ ካገኘው ጽፌላቸው ምናምን ይሳካላቸዋል። የሆኑ ነገሮች በቃ ተቀያየረ እኮ የአይን ፍቅር ወደ ጥበብ ፍቅር ተቀየረ። ጊዜ መስጠት ሆነ። ገብቶሻል? ትምህርት ቤት እኔስ ከቤት ወደ ትምህርት ቤት ስላክ እንድማር ነበር። ከመማር ይልቅ የእሷን ፍቅር ጊዜ ሰጠሁትና ከትምህርቱ ወጣሁ። ከትምህርት ወጥቼ ደግሞ ወደምፈልገው ተሰጥኦ ገባሁ። የዛ ፍቅር ነው ያዘኝ እስካሁን ድረስ።
በእኛ ጊዜ ይሄ ፍራቻ አለ ማለት የፍቅር ደብዳቤ ቢገኝ አንድ ትምህርት ቤት አንድ ማለት አንተ ጻፍክ ብትባል ዱላ ነው ያለው። እንደ ዘንድሮ okay አፍቅረሃል ምናምን treat የለም። ትገረፋለህ፣ ትመታለህ። ማለት ይሄ ትርፍ ነገር ይመስላችኋል። በእኛ ጊዜ ፍቅር ሲባል ጨዋታ ነው የሚመስላቸው። ቤተሰብ፣ ትምህርት ቤት ምናምን ያገለዋል፣ አይታወቅም። ማለት እንዴ ከመቼ ደርሰህ ምናምን ነው የሚባለው። የአንተን ስሜት አይረዱትም። እና ብዙ ጊዜ እኔ የምፈራው የሆኑ የሆኑ ሰዎች እኔ ነግሬሃለሁ፣ በእሷ ፍቅር የተነሳ ደብዳቤ መጻፍ ችዬ ነበር ብዬሃለሁ። ለሆኑ ሰዎች ሰጥቼ ለጓደኛ አንድ ጊዜ ጽፌለት በመጽሐፍ እንዋዋስ ነበር። በመጽሐፍ ከቶ ሰጥቷት ሲገረፍ ስላየው መግለጽ ፈራው ነኝ። በዛ ላይ ይሳቅብሃል፣ ተሰብስበው ይስቁብሃል ምናምን ምናምን። ይሄ ነው በእኛ ጊዜ ይከብዳል ትንሽ። እንደ ዘመኑ እንደ ዘመናዊ ምናምን አልነበረም። 89 90 አካባቢ ነው። ስምንተኛ ክፍል ዘጠነኛ ክፍል አካባቢ ያ በቃ ወደ high school ስንገባ ተለያየን። እኔ elementary ነው የጀመርኩት ፍቅር 7 8 ፈረቃ ነበር በእኛ ጊዜ፣ የጠዋትና ከሰዓት የሚባል ፈረቃ አለና እንደ አጋጣሚ ሆኖ እኔ የጠዋት ስሆን እሷ ከሰዓት ነበረች። እኔ ከሰዓት ስሆን second semester እሷ የጠዋት ነች እና አያታለሁ። ቤትም በል ቤትም ሳላያት አላመሽም አላድርም። ይህን ይመስል ነበር። የተለያየ ትምህርት ቤት የምንማረው እሷ በእኛ ሰፈር በኩል ስለምታቋርጥ ምናምን ታያታለህ። አይበቃም። አይ ደግሞ high school ከፍ ስትል ደግሞ ይሄ አካላዊ ንክኪም ስለመጣ ሌሎች ሰዎች ዝም ብለህ ትላመዳለህ። ገብቶሃል? እሷን የማየት ጉዳይ እኮ በልብህ አለ፣ ግን ከሌሎች ሰዎች ጋር ስትላመድ ምናምን ምናምን አለ ፍቅር፣ የአይን ፍቅር፣ የፍቅር ስሜት፣ የልጅነት ፍቅር ስሜቱ አይጠፋም። Still ነው አሁንም ጭምር እኮ አለ፣ ግን አይጠፋም። ታስታውሳለህ፣ ትዝታ ውስጥ ይመጣል። ኑሮ ከዛሬ ነገ ይሻላል ያልፋል ምናምን እየታገልክ ጊዜው ይሄዳል። ከዛ አንጻር ነው የተሻለ ህይወት ውስጥ የማትከተው ሰው ለምን ትፈልጋለህ? ገብቶሃል? አሁን እኔ የምፈልገው የኑሮ ይሄ style ወይም መምረጥ ይሄ የፍቅር ታሪክ ሊኖር ይችላል፣ ግን የተሻለ ነገር ካልመጣ ወይም ህይወት ላይ ካልጨመርክ ፍቅር ብቻውን በዚህ ሰዓት በዚህ እድሜ ዋጋ የለውም። ሰዎችን ማኖር ስችል ነው። እኔ ባፈቅራት ብወዳት ብጠይቃት ብነግራት ስሜቴን ገልጬ ባገኛት ባገባት ደስ ይለኛል። በዚህ ሰዓት ግን ማኖር ትችላለህ ወይ? ይህ ነው ጥያቄ። ማኖር የፈጣሪ ነው፣ ግን እንዴት ነው ህይወት ላይ ገብቶሃል? አብረህ ስትኖር የሚያስፈልጉ ነገሮች አሉ። እነሱ ነገሮች ይጎሉሃል፣ እኔም ይጎሉኛል። እነዛን ሳላሟላ እያልኩ ከህይወት ጋር እየታገልኩ ከዛሬ ነገ እያልኩ ያው አራት አስሮች ልደፍን ነው። ታህሳስ 1 ሲመጣ 40 ዓመቴ ማለት ነው። አሁን ከፊታችን ያለው ታህሳስ 1 ሲሆን 40 ዓመቴን እሞላለሁ። ወይ አገባለሁ ወይ መሬት እገባለሁ። አዎ high school ላይም እኮ የሆኑ ሰዎች ደስ ብለውኛል። የሆነች ልጅ ደስ ብላኛለች። High school ላይ 9 10 ስማር የመጀመሪያዎቹ ከ10 የጨረስኩ ነኝ። 9 10 ዝም ብዬ የምላመደው ሰው ነበር። 9 10 ኮልፌ comprehensive የተማርኩት። ከእሷ ሌላ ዝም ብዬ ደስ ያለችኝ ነበረች። አብረን የምንማር የእጅ ጽሑፏ ደስ ይለኛል ምናምን ምናምን። ትላመዳለህ። ስትተዋወቅ ምናምን ደስ የሚል ሰው የለም። ምርጫ ታደርገውና ለመንገድ ይደብርሃል። ከዛ ደግሞ ዊንጌት ስገባ ቴክኒክና ሙያ salesman ነኝ። የመጀመሪያው salesman ነኝ። 10+2 ነው የተማርኩት። እዛም ስገባ ዝም ብዬ የወደድኳት ልጅ ነበረች። ያቺ ግን still ነው አለች። የልጅነት ፍቅር ነው፣ የመጀመሪያ ፍቅር ነው። ሁሉም ለየብቻ ሁሉም በቃ ብቻ የሆነ ነገር ጣዕም የሆነ የህይወት color ይሰጡሃል። ገብቶሃል? ያቺ አልተሳካችም ብለህ መኖር አታቆምም፣ ግን ትለምዳለህ።
9ና 10 ስማር በጣም ደስ የምትለኝ ልጅ ነበረች። 11 12 ቴክኒክና ሙያ ዊንጌት ጄኔራል ዊንጌት ስማርም ደስ የምትለኝ ልጅ ነበረች። ከገለጽኩማ ያልቃል ጨዋታው። ፍቅር ሲገለጽ እኮ ያልቃል። ፍቅርን ልክ ስገልጸው አንተ ጋር ያለው ጣዕም ይረክሳል። ፍቅር እንደዚህ ገልጸው የምታቆመው ነገር አይደለም። በቃ ትዝታ ነው። ፍቅር ደስ የሚል ነገር ነው። ትላመዳለህ። መላመድ እኮ ነው። እኔ አሁን ፍቅር አሁን 9ና 10 ጋር የለመድኳት ልጅ አለች። እዛ ዊንጌት የለመድኳት ልጅ አለች። የመጀመሪያዋን ግን በአይን ፍቅር የያዘኝ ልጅ አብራኝ የተማረችዋን ልጅ ግን የሚያክል ቦታ የላቸውም ውስጤ። ግን መላመድ ይመጣል። አሁን እንዴት መሰለ ሰው አይነግርህም። አሁን ብዙ ሰዎች ይዋሸዋል። ያቺን ልጅ እስካሁን ድረስ እኔ አሁን 9ና 10 ስማር የምወዳት ልጅ ነበረች። ያውቃሉ። ይሄን interview የሚያዩ ሰዎች ጭምር ይነግሩሃል። ዊንጌት ስማርም ደስ የምትል ልጅ ነበረች። ፍቅርን ስትገልጸው እኮ ይረክሳል። እንደዛ ነው ይመስለኝ። እኔ ሴቶች ብልህ ናቸው። ፍቅር እንደያዘ ያውቃሉ። ሴቶች እጅግ በጣም ብልህዎች ናቸው። ልክ ትኩረት ስትጀምር ያውቁታል። በእህትነትም ብቻ በሆነ ነገር ያውቁታል። Taste ኡን በደንብ ያውቁታል ሴቶች። የገጠመኝ ነገር 9ና 10 11 12 ይሄ ነው በጣም የተረዳሁት ማለት ነው። ልክ አትኩሮት ማድረግን ስትጀምር የሆነ treatment ን ስጨምር ያውቁታል እና አትናገረውም። እየተዋወቅክ ነው እንደዚህ እየተያየህ የምትተላለፈው እና በሆኑ በሆኑ ተግባሮች ትነግራታለህ እኮ እሷም እንዳልገባት ትሆናለች። ይሄ ነው ጣዕሙ እንጂ እንደ ዘንድሮ ፍቅር ሄደህ እወድሻለሁ ምናምን ምናምን በጣም ተመችተሽኛል ምናምን የለም። ብዙ ጊዜ ወደ ጥበቡ ከገባው በኋላ የምሰራው ኮሜዲ ነገር ስለሆነ ስጠይቃቸው ጭምር ቀልድ ይመስላቸዋል፣ ቁም ነገር አይመስላቸውም። ለቁም ነገር የተፈጠርክ አይመስላቸውም። ያም ይመስለኛል የሙያውም ተጽዕኖ አለ። ተሞክሮ ነበር፣ ቀላል ተሞክሮ ነበር እንዴ? ያው ትሞክራለህ፣ ታንኳኳለህ፣ ትከፍታለህ፣ ትዘጋለህ፣ ትከፍታለህ፣ ትዘጋለህ። ያው እዚህ አሁን 40 ላይ ገብተናል። ማፍቀር መታደል ነው። ጊዜና ቦታው ሲሆን ማፍቀር መታደል ነው። በቃ የምትወዳትን በደንብ ጠጋ ብለህ ንገራት፣ ግለጽላት፣ አፍቅራት። ማፍቀር ምርጥ ሰው ነው የሚያደርግ። ምርጥ አንድ ሰው ፍቅር ካፈቀረ ዱርዬ እንኳን ቢሆን ጥሩ ጥሩ ሰው መሆን ይችላል ማለት ነው። ህይወታችን ውስጥ ፍቅር ካልቀላቀልን ነው ጨካኝና ይሄ የዓላማ ቢስ ሰዎች የምንሆነው እንጂ ፍቅር የቀላቀለ ሰው በእውነት መጥፎ አይሆንም። በእርግጠኝነት ይሄን እነግራችኋለሁ። የነገርኩ ቅድም VCD ሰርቻለሁ ያልኩ ጎተራው የሚል ሞኝ ነገር ነበር character ኡ። Still ነው ሞኝ ነኝ። በቃ ሰው ሁሉ መድከም አይፈልግም። ሞኝ ሲፈልግ ያሰራሃል። ሞኝ ካልፈልግ አያሰራም። ይሄ ነው። ትንሽ ወጣ ያሉ ስራዎች አሉኝ ከዛ character ውጭ የሰሯቸው አሸንጌ የሚል፣ አጣምራለች፣ አያስቅም ላይም ጥሩ ነኝ። በቃ ሌላው ሞኝ ነኝ። በቃ አሸንጌ ጳውሎስ ረጋሳ የሰራው ፊልም ነው። 98 99 አካባቢ ታሪካዊ ፊልም ነው። በጃንሆይ ጊዜ ምናምን የነበረ ነው ታሪኩ የተሰራው። አጣምራለች ዳይሬክተር አሊ ብርሃን ፊልም፣ ደራሲዋ ቅድስት ትባላለች። እዛ ላይ በጣም ደስ የሚል character ነው ያለኝ፣ ከሞኝ ወጣ ያለ ብቻ ይሄን ይመስላል እንጂ በቃ ሰው መድከም አይፈልግም። ዳይሬክተሩ በቃ ሞኝ ነው ሞኝ ነው ያስቀምጣል፣ ትሰራለህ። ከዛ መጨረሻ ላይ ደግሞ አሁን የዩቲዩብ ስራ እንቁልጭልጭ የሚል አለ። አባት ሆኜ መጥቻለሁ። ጤነኛ የሆነ character ማለት ነው። ከዛ ውጭ እንደነገርኩ ነው እንግዲህ የፍቅር ህይወትን የረበሸብኝ ስትጠይቃቸው የቀልድ ይመስላቸዋል። እና አንተ ቀልደኛ እኮ ነህ ድሮም ሞኝ ይሉሃል። የሙያውም ተጽዕኖ አለ። ይሄ ይመስለኛል። በ character በቃ ሲያዩ ያኛው ሞኝ ሰውዬ ነው ትዝ የምትላቸው። እንዴ አሁንም ሞኝ ነህ እንዴ ይሉሃል። ምክንያቱም ሰው የሚወደው መኖር የማይችለውን ህይወት ስለሚያይ ነው entertain የሚያደርግ የሚዝናናብህ። ለዛ እኮ ነው። እና እኔ ሲያዩ ጭምር በቃ ያ ሞኝ ነው ትዝ የሚላቸው። አወቅሽ ያ ሞኝ ልጅ ምናምን እንትና ደህና ነህ ይሉሃል። ሁሌም ሞኝ ትመስላቸዋል። ያ ነው ከባዱ ነገር። የሆነ ጊዜ አንድ ፊልም ሰርቻለሁ እና ግንጠላ የሚል ፊልም ሰርቻለሁ። ፊልሙ ታየ፣ ሲኒማ አምፒር፣ አምባሳደር ምናምን ታየ። ሰው እንደወጣ ነው ፖስተሩን የገነጠለው። ተናደው ማለት ነው፣ የማይሆን ፊልም ነው ብለው። ማታ ላይ ወደ ቤት ልሄድ ታክሲ ልገባ ስል በትርፍ እንኳን ልጫን ስል እውነት አትገባም ብሎ አባረረኝ አንዱ። በፊልም ተናድጄ አሁን አንተ ከኔ ጋር ልትገባ ብሎኝ አባሮኛል። በተአምር እዚህ ታክሲ ውስጥ አትገባም ማለት ነው። አይረሳኝም እሱ ገጠመኝ። አስበው እስቲ ፍቅረኛውን ይዞ መጥቶ ሲኒማ ቤት ተቀምጧል። ፊልም እየታየ ነው። አልተመቻቸውም። ጥሎ ወጥቷል። ሚስቱ ተነጫናጫበት ሄዳ ይሆናል አይታወቅም። ማታ ላይ ያገኘኝ አትገባም አለኝ። ኧረ እባክህ እኔ ከፊልሙ ውጭ እኮ እኔ ነኝ እለዋለሁ። ኧረ አትገባም አናደኸኛል ቀን ላይ ምናምን ብሎ በቃ በዱላ ጭምር የፈለገን ሰው ነበር ግንጠላ ፊልም ላይ። ይሄ ያለመግባባት ነው። ሰዎች ፊልሙ ስንሰራ የመጀመሪያ ፊልም ነው፣ ግንጠላ ይባላል። ያው በጣም ያስቃል። አሁን አሁን ሳስበው የሆኑ የሆኑ ሰዎች የበሰሉ መስለውን ነበር፣ ደብቀውን ነበር ሰርተው የጨረሱት። ለህዝብ ሲታይ ግን የማይሆን ነገር ሆኖ ስላገኘሁት ነው። ለዛ ነው ተወው ያልኩ። የተደበቀ ነገር ምንም ነገር ማለት ከህዝብ ጋር የሰራውን ነገር አይተ ነው ሁሉም ሰው አይቶት ተገማግሞ ቢወጣ ይሻል ነበር። መጀመሪያ የመጣው የፊልሙ mood ደብቀህ ትሰራና መጨረሻ ላይ እኩል ነው የምታየው። ከዛ በኋላ ግን የመጡ የፊልሙ አሰራር ግን ሰሪው ያየዋል፣ ሀሳብ ይሰጣል፣ ምናምን ምናምን የቀረ part ካለም ይሰራል። ለዛ ነው የተወደደው የፊልማችን። ከዛ መጨረሻ ላይ ደግሞ ምን መጣ? ፊልሙ እንደዚህ እየታየ እየታየ ሲመጣ ደግሞ አንድ ሰው ብቻ የሆኑ ሰዎች ብቻ የሚውሉበት የፊልሙ ኢንዱስትሪ ሆነና ሞተ። ያው አሁንም አለ ግን ያው አሁን social media ውም ሩቅ ከሩቅ ካለ ሰው ጋር ያገናኛል፣ ትግባባለህ፣ ትተዋወቃለህ፣ ደስ ይልሃል። ግን ይሰለቻል፣ ስልቹ ያደርግሃል። ሁሉም ነገር በአንድ ስልክ ያልቃል። ታወራለህ፣ ትጣላለህ፣ ይደብርሃል፣ ትዘጋለህ። ስለ ይሄ ጣዕም የለውም። የ life ን ህይወት አታጣጥመውም። ድሮ እኮ struggle አድርገህ ነው ተራምደህ ነው ሰዎችን የምታገኘው፣ የምትጨብጠው፣ የምታወራው ምናምን። በጣም ጥበብ ስትፈልግ ነው የብዕር ጓደኛ የምትፈልገው ልትጽፍለት ምናምን ምናምን። አሁን ግን social media ላይ ደስ የሚል ነገር አለ። ሰዎችን መርዳት ምናምን ምናምን ነገር ደስ የሚል ይሄ group ኦች አሉ። እነሱ ስታገኝ ደስ ብሎ ታያለህ። ሰው ሲረዳ ስታይ ምናምን ምናምን ደስ የሚል ነገር ታያለህ። ሌላው ነገር ስታይ ግን ተደጋጋሚ ነገር ይደብርሃል፣ ስልቹ ያደርግሃል። አሁን አንዳንድ ይሄ በዚህ ጊዜ ስልቹ ሰዎች ይበዛሉ ምናምን የምልህ ይሄ የሚደብር ነገር ተደጋጋሚ ነገር ይበልጣል። ድግግሞሽ ነው መኖር ራሱ ድግግሞሽ ነው፣ ይደብርሃል። ያ ይመስለኛል። ብዙ ነገር ሞክሬያለሁ። እንደናንተ ቻናልም ከፍቼ ሞክሬያለሁ ምናምን ቲክቶክም አለኝ። አሁን ከቲክቶክ በጣም የምወዳቸው ሰዎች አሉ፣ ለሰዎች የሚደርሱ ሰው የሆኑ እነሱ ስታይ ደግሞ መኖር ይናፍቃል። መልካም ሲያወሩ፣ መልካም ስሜትን ሰው ላይ ሲያጋቡ ይሄ አዎ ነገ የተሻለ ነገር ሊሆን ስለሚችል እኔም ቢያንስ እነሱን ብረዳ ብዬ አስባለሁ። አሁን አሁን አንዳንድ እነዚህ አይነት ሰዎች የሚያጋባ ስሜት ሳገኝ አይ እንደነሱ ቢያንስ የተቸገሩ ሰዎችን ባስተዋውቅ እነሱ ቢረዷቸው የሚል አይነት ሀሳብ አለኝ። አሁን ቲክቶክ ላይም ፌስቡክ ላይም ዩቲዩብ ላይም ይሄ ነው።
የኔ ስራ በዚህ ሰዓት። ትወናው ፊልሙ ምናምን የለም በዚህ ጊዜ፣ ኮቪዱም ገባ ምናምን፣ ሀገራችንም ትንሽ ጸብ በጸብ ሆነች። ፈጣሪ ሰላሙን ያምጣልን እንጂ ያው በፊት በፊት ክሊፕ ሰራ ነበር፣ direct አደረግ ነበር። ጉራግኛም ስልጥኛም አማርኛም ሰራ ነበር። እየሄድን በየቦታው እየሄድን እንሰራለን። አሁን ግን በየቦታው መሄድ ይከብዳል። ፈጣሪ ሰላሙን ያምጣልን። አሁንም እላለሁ ኢትዮጵያ ሰላም እንድትሆን ነው የምፈልገው። ይሄ የጦርነት ወሬ ታሪክ ምናምን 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 አልፎ ሰላም ሆኖ ሁሉም በየቦታው ሲረማመድ ሲሄድ ይህንን ነው ማየት የምፈልገው። ብዙ ጊዜ social media ለ social media ተከታዮች ተጽዕኖ ይፈጥራሉ። እኔ ግን ከ social media በፊት ሀገሬን በደንብ ስለማውቃት የ social media ምንም አይፈጥርብኝም። እኔ እነግርሃለሁ፣ የሚወራው ወሬና በአካል የምታየው ነገር ፍጹም ይለያያል። ኢትዮጵያ ውስጥ የትም ብትሄድ ሰላም ነው። ተቀምጠህ ስትሰማ ግን ጦርነት ነው። ይሄ ነው ልዩነቱ። አሁን ያለሁት የኑሮ ደረጃ ከዜሮ በታች ነኝ። ማለት ሰዎች ይጠቀማሉ ሲባል ፌስቡክም ትጠቀማለህ፣ ምናምን ትጠቀማለህ፣ ስኬት ላይ አልደረሰም። ዩቲዩብም ትጠቀማለህ፣ ስኬት ላይ አልደረሰም። ቲክቶክም ትጠቀማለህ፣ ገና ስኬት ላይ አልደረሰም። የሰዎችን ስኬት ሳይ ግን ያዝናናኛል፣ ደስ ይለኛል። Motivate የሚያደርጉ ሰዎች አሉ። ይሄኛው ፍቅሩ እንዲመጣ ላደረጋችሁኝ፣ ከጀርባ ድጋፍ ለነበራችሁ ከቤተሰቦቼም፣ ከእናት ከአባቴም፣ ከጎረቤት፣ ከጓደኞቼ በቃ ሁሉንም አመሰግናለሁ። እናንተ ስላላችሁ ነው እዚህ ጋ የደረስኩት። ባትኖሩ የለውም። ሰው ለሰው መድኃኒቱ ነው። እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ። እናንተ ባትኖሩ እኔ አልኖርም ነበር ነው የምለው። ይህን በደንብ አረጋግጥላችኋለሁ። አሁንም አሉ ከጀርባዬ። ምክንያቱም ህይወት ለብቻ ኖረህ አታውቅም። ለብቻህ ባሰብክ ቁጥር አንድ ቀን 1000 ዓመት ነው። አልተጨረሰውም። ከውስጥ የሚወጣውን ፍቅር ካጠገብህ ስታገኘው ነው። Action reaction ስለሆነ መኖር በተስፋ የሚቀጥለው ነገን የምትቀጥለው ከሰዎች ጋር ባለህ ቅርርብ ፍቅር ነው እንጂ በተአምር ሰው ብቻውን ኖሮ አያውቅም። ይሄን ይመስለኛል። አጠገብ ያላችሁ ሰዎች አሁንም አትራቁኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ በሉኝ።